ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። ክቡር አባታችን ቆሞስ አባ ተክለ ማርያም ዘውዴ የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ትምህርት ከመሄዳችን በፊት በቅድሚያ አምላካችን እግዚአብሔር ሁላችንን ጠብቆ እንኳን ለብርሃነ ዕርገቱ በሰላም አደረሰን። እንኳን አደረሳችሁ። እግዚአብሔር በመለከት ድምፅ ዐረገ። የዳዊት መዝሙር መዝሙር 46 ቁጥር 5። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተክርስቲያናችን ስርዓትና ታሪክ መሰረት እነሆ ትንሣኤውን ካከበርን በኋላ 40ኛውን ቀን በዓለ ዕርገትን እናከብራለን። በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚዘመሩት ዝማሬያት፣ የሚሰጡት ትምህርቶችና የሚተላለፉት መልእክታት ሁሉ ዕርገትን አስመልክተው ነው። እኛም በዚህ ርዕስ ለመማር መርጠናል። እግዚአብሔር አምላካችን በነገር ሁሉ ማስተዋልን ይስጠን። እግዚአብሔር በመለከት ድምፅ አረገ። የዳዊት መዝሙር መዝሙር 46 ቁጥር 5 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ከመወለዱ ከ1000 ዘመን አስቀድሞ የተዘመረ መዝሙር እንዲህ እያለ ነበረ የዘመረው። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ እያለ ዘምሯል። እግዚአብሔር በእልልታ አረገ ነው ያለው። ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። ወእግዚእነ በቃለ ቀርን፣ ጌታችን በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ እያለ ዘምሯል። እንዲሁም ይሄ የዳዊት መዝሙር መዝሙር 46 ራሱ ሲጀምር እንዲህ ብሎ ይጀምራል። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ብሎ ነው የሚጀምረው። እስቲ ለእግዚአብሔር ክብር ምስጋና እናቅርብ። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነው። ለዚህ ነው መዝሙሩ ራሱ ሲጀምር ትእዛዝ ነው። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ብሎ ነው የሚጀምረው መዝሙር 46 ቁጥር 1 ላይ። ስለዚህ ያለ ስስት ምስጋና እናቀርብ ለእግዚአብሔር። ከዚያ በኋላ ነው አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ እያለ ይቀጥላል። በሌላ ስፍራ ቅዱስ ዳዊት ሲዘምር ምን ይላል? መዝሙር 49 ቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል ብሏል። ምስጋናን የሚሰዋ ምን ይለኛል? ያከብረኛል። መዝሙር 49 ቁጥር 23 ተመዝግቧል። ለእግዚአብሔር ክብር ከምናቀርባቸው መስዋዕቶች መካከል አንዱ የምስጋና መስዋዕት፣ ምስጋናን የሚሰዋ ያከብረኛል ብሏል። እግዚአብሔር በቸርነቱ ደግሞ ለዚያ ክብር ቢያበቃን ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን እያመሰገንን ነው የምንኖረው። አሁን ቅዱሳን መላእክት ምስጋናቸው ምግባቸው ነው። ምግባቸው ምስጋናቸው ነው። ስራቸው ይሄ ነው። ስለዚህ አሁንም ለሶስተኛ ጊዜ ስላደረገልን ነገር ሁሉ፣ ስለማይነገረው ስጦታ ሁሉ እግዚአብሔርን ከልብ በሆነ ምስጋና እናመስግነው። እግዚአብሔር በመለከት ድምፅ አረገ ርዕሳችን ነው። በዚህ ርዕስ ውስጥ ዕርገት ማለት ምን ማለት እንደሆነ እናያለን። ያረገው ማን እንደሆነ እናያለን። እንዴት ባለ ሁኔታ እንዳረገ እንመለከታለን። ዕርገቱ ምንን እንደሚያጠይቅና እንደሚያስረዳ እናያለን። ከዚያ በመጨረሻ እንግዲህ ዕርገትን የምናከብር ከሆነ፣ ዕርገትን የምናስብ ከሆነ፣ ዕርገትን ስናከብርና ስናስብ ምን ልናደርግ እንደሚገባን አንስተን እንጠቀልለዋለን። በመጀመሪያ ዕርገት ማለት ምን ማለት ነው ስንል ዕርገት ማለት መውጣት ነው።
ከፍ ከፍ ማለት ነው። ከታች ወደ ላይ፣ ከምድር ወደ ሰማይ መውጣት ማለት ነው። ዕርገት ስንል ይህንን ማለታችን አርገ ከሚለው የግዕዝ ግስ የወጣ ነው። አረገ ይለዋል በአማርኛ። ዕርገት ማለታችን ይሄ ነው። ዕርገት በቤተ ክርስቲያናችን ከምናከብራቸው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ ነው ዕርገት፣ በዓለ ዕርገት። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዘጠኝ አበይት በዓላትና ዘጠኝ ንዑሳን በዓላት እናከብራለን በቤተ ክርስቲያን። ከዘጠኙ አበይት በዓላት አንዱ ነው በዓለ ዕርገት። ዕርገትን ስናነሳ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያረገው። ያረገው እርሱ ነው። ይሄንን እናያለን። በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞታችንን በሞቱ ከሻረልን በኋላ፣ ትንሣኤያችንንም በትንሣኤው ካበሰረልን በኋላ፣ በዚህ ምድር ላይ ከትንሣኤው በኋላ 40 ቀን እየተመላለሰ በተለያየ ጊዜ፣ በተለያየ ቦታ፣ በተለያየ ሁኔታ ትንሣኤውን ለደቀ መዛሙርቱ እያረጋገጠላቸው፣ መጽሐፈ ኪዳንን እያስተማራቸው፣ ሥርዓተ ቤተ ክርስቲያንን ሰርቶ አጽናኙ መንፈስ ቅዱስ ጰራቅሊጦስን እንዲጠባበቁ ካዘዛቸው በኋላ ነው በክብር ያረገ። ይሄንን ወንጌላዊው ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ እንዲህ አድርጎ አምጥቶታል። የሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ ማየት ይቻላል። የሐዋርያትን ሥራ የጻፈው ከአራቱ ወንጌላውያን አንዱ የሆነው ቅዱስ ሉቃስ፣ ከ72ቱ አርድእት አንዱ የሆነው ሰዓሊው ሐኪሙ ቅዱስ ሉቃስ እንዲህ ብሎ ይጀምራል። ቴዎፍሎስ ሆይ ይላል፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ብሎ ነው የሚጀምረው። ደግሞ 40 ቀን እየታያቸው ይላል። ስንት ቀን እየታያቸው? 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ አለ። በብዙ ማስረጃ፣ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። በብዙ ማስረጃ ትንሣኤውን እያረጋገጠላቸው በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞት ያላሸነፈው ሕይወት እንደሆነ፣ መቃብር ይዞ ያላስቀረው ትንሣኤ እንደሆነ፣ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን እንደተነሳ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱን ለእነርሱ ገለጠላቸው ይላል፣ አሳያቸው ይላል። እንዳይጠራጠሩ፣ ምትሃት እንዳይደለ ለማጠየቅ በተነሳበት ዕለት ማድረግ ይችል ነበር። ይችላል። የሚችለው ነገር የለም። 40 ቀን የቆየበት ምክንያት በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱን ለእነርሱ ሊገልጽላቸው ትንሣኤውን እያረጋገጠ ለሚጠራጠሩት ለእነ ቅዱስ ቶማስ የችንካሮቹን ምልክቶች በዓይኔ ካላየ፣ በእጄ ካልዳሰስኩ፣ በተወጋው ጎኑ ካላገባው አላምንም ነበር። እና ያመንክ እንጂ ያላመንክ አትሁን። የእጆቼንና የእግሮቼን የችንካር ምልክት ተመልከት፣ እኔው ራሴ ነኝ። በተወጋው ጎኔ ደግሞ ጣትህን አግባ፣ እኔው ነኝ አለው። ስለዚህም ቶማስ እጅ አሰጡት፣ ጣቱንም በተወጋው ጎኑ አስገባ። ጌታዬ አምላኬም ብሎ መሰከረ። አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ንዑዳን ክቡራን የተመሰገኑ ናቸው አለው። እንደዚህ ነው በብዙ ማስረጃ ከሕማማቱ በኋላ ሕያው እንደሆነ ራሱን ለእነርሱ የገለጠላቸው። የቅዱሳን መላእክት ምስክርነት ይሄው ነው። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ ነው ያለው። እንደተናገረው ተነስቷል እንጂ በዚህ የለም ነው ያለው። እውነት ነው። መቃብሩ ባዶ ነው። ድንጋዩ ተንከባልሏል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በኃይሉና በሥልጣኑ ተነስቷል። ይህንን ካሳያቸው በኋላ እነሆ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አላቸው። አባቴ የሰጠውን ተስፋ እኔ እልክላችኋለሁ። አዎ ተስፋው መንፈስ ቅዱስ ነው። ጸጋ መንፈስ ቅዱስ እንደሚልክላቸው ነው። እናንተ ግን ከላይ ኃይል እስክትለብሱ ድረስ፣ ከላይ ከሰማይ ሰማያዊ ኃይልን እስክትለብሱ፣ ሰማያዊ ጸጋን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ብሎ አዘዛቸው። ይህንን ካዘዛቸው በኋላ ነው እስከ ቢታንያ አወጣቸው ይላል። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ጀምሮ የተመዘገበውን እንመልከት። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው ይላል። እስከ ቢታንያ አወጣቸው። ለጊዜው በቁሙ ቢታንያ ቦታውን ተራራውን ያመለክታል። ወደ ደብረ ዘይት ነው ያወጣቸው። እስከ ቢታንያ አወጣቸው፣ እጆቹንም ዘርግቶ ባረካቸው። አዎ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው ሲል ደግሞ ከፍ ከፍ አደረጋቸው። የበለጠ ስልጣን ማዕረግ ሰጣቸው ማለት። እንዲህም ሆነ ይላል፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ ይላል። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ቢታንያ ሲደርስ መሄዱን ትቶ ቆመ ይላል። ደቀ መዛሙርቱም ከበውት ቆሙ። ጌታም በፍቅር ዓይን አያቸው፣ እጆቹንም አንስቶ ሲባርካቸው ከማንኛውም ምድራዊ ስበት በላይ በኃይል ተነስቶ ወደ ሰማይ አረገ፣ ወደ ሰማይ ሰማያት ወጣ። በተለይም በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ ቅዱስ ዳዊት የዘመረው ቃል ተፈጸመ። መዝሙር 67 ቁጥር 33 ላይ ተመዝግቧል። በምስራቅ በኩል፣ በየት በኩል? በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ነው ያለው መዝሙር 67 ቁጥር 33 ላይ። ያረገው ከቢታንያ ነው፣ ከደብረ ዘይት ነው። ደብረ ዘይት ደግሞ ከኢየሩሳሌም በስተ ምስራቅ በኩል የሚገኝ ተራራ ነው። ለዚህ ነው ቅዱስ ዳዊት በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ የተናገረው። እስቲ እንመልከት። ነቢየ እግዚአብሔር ቅዱስ ዘካርያስ ይሄን ነገር እንዲህ አድርጎ አስቀድሞ ተናግረዋል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እንዲህ ይላል፣ በዚያም ቀን አለ፣ በዕርገት ቀን የሚሆነውን ነው ለጊዜ የተናገረው። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ተብሎ ተጽፏል። ዘካርያስ 14 ቁጥር 4። አስተውሉ ወገኖች፣ በዕርገት ቀን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ እግሮቹ ከኢየሩሳሌም በስተምስራቅ በኩል ባለው ተራራ በደብረ ዘይት ላይ እንደሚቆሙ የተነገረ ቃል ይሄ ተፈጸመ። ከቢታንያ ከደብረ ዘይት ያረገ። አዎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያረገው። ይሄንን ቅዱሳን ሐዋርያት ጽፈዋል፣ ማን እንዳረገ። እጆቹንም አንስቶ ባረካቸው። ከዚያም በኋላ ሲባርካቸውም ወደ ሰማይ አረገ ነው ያለው። አዎ ያረገው አምላካችን ኢየሱስ ክርስቶስ። አምላካችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ለዚህ ነው አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ያለው ቅዱስ ዳዊት። ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ለዚህ ነው በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ የተባለው ኢየሱስ ክርስቶስ እግዚአብሔር ወልድ ስለሆነ። ማን ነው ያረገው ስንል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እርሱ ደግሞ እግዚአብሔር ወልድ ነው። ዕርገቱን ስናይ ያረገው ኢየሱስ ክርስቶስ እግዚአብሔር ወልድ እንደሆነ አስረግጠን ማየት ስላለብን ነው። ያረገው እሱ ነው። እንዴት ባለ ሁኔታ አረገ? ዕርገቱ ምን ይመስል ነው? እንዴት ባለ ሁኔታ ነው ያረገ? ይሄንን ነው የምናነሳው። በመጀመሪያ እንዴት አረገ ስንል እያዩት ነው ያረገው። እየታየ ነው ያረገው። እየታየ እያዩት። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንመልከት። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ይላል። እነርሱ ምን እያሉት? እያዩት ምን አለ? ምን አለ? ከፍ ከፍ አለ። ዕርገት ማለት ምን ማለት ነው? ብለናል። ከፍ ከፍ ማለት መውጣት፣ ከምድር ወደ ሰማይ ከታች ወደ ላይ መሄድ ነው ብለናል። ስለዚህ እነሱ እያዩት ምን አለ? ከፍ ከፍ አለ። እያዩት የታየ ወገኖቼ ያረገው ከነስጋው ስለሆነ ነው። ስጋው በመቃብር እንደ ልብስ አውልቆታል የሚሉ አሉ። ስጋውን በመቃብር መፍረስ መበስበስ አግኝቶታል የሚሉ መናፍቃን አሉ። ተጠራጣሪዎች፣ ሐሰተኞች፣ ከሃዲዎች። ስጋውን ደቀ መዛሙርቱ በሌሊት መጥተው ሰረቁ ብለው እስካሁን ያስወራሉ ክፉዎቹ አይሁድ። ይሄንን ማለት አይቻልም። ምኑን ያዩ ነበረ ደቀ መዛሙርቱ? ምኑን ይዳስሱ ነበረ እነ ቅዱስ ቶማስ? ስጋው እንደ ልብስ ቢወስድ ኖሮ፣ ስጋው በመቃብር ፈርሶ በስብሶ ቢቀር ኖሮ ምኑ ነበር የሚያዩ? የዳሰሱት እኮ የነኩት ከነ ስጋው ሞትን ድል አድርጎ ስለተነሳ ያዩት ከነ ስጋው ስላረገ ነው። ምትሃት ቢሆን አይታይም፣ አይጨበጥም፣ አይዳሰስም፣ አይነካም። በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ከስጋው ጋር አዋሂዶ ሞትን ድል አድርጎ በስልጣኑ ተነስቷል። እንዲሁም ደግሞ ከነስጋው አርጓል። እያዩት ነው ያረገው እንጂ ስጋው በመቃብር አልቀረም፣ አልፈረሰም፣ አልበሰበሰም፣ በምድርም አልተወውም። ከተዋሂዶ በኋላ ምንታዊነት፣ መንታነት፣ ሁለትነት የለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋሂዶ ከብሯል። ወልደ አብ፣ ወልደ ማርያም፣ ወልድ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ኢየሱስ ክርስቶስ እያዩት ነው ከፍ ከፍ ያለው። እንዴት አረገ ስንል እየታየ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው ይላል። ለጊዜው ደመና ውስጥ ገባ። በቁሙ ደመና ውስጥ ገባ። ደመና ሰወረው። አዎ በሰማይ አዕዋፋትም ሲበሩ ደመና ውስጥ ከገባ አይታይም። በሰማይ የሚበሩ አይሮፕላን ደመና ውስጥ ከገባ አይታይም። ደመና ይሰውረዋል። ለጊዜው ደመና ከዓይናቸው ሰውራ ተቀበለችው ሲል ደመና ውስጥ ገባ ነው። ይህ ብቻ አይደለም፣ በደመና መሸፈን ብቻ አይደለም። ደመና ደግሞ የባህሪ ክብሩ ምልክት ነው። አዎ የርቀት ብቻ አይደለም፣ ለጊዜው እያራቀባቸው ሄደ። ከፍ ከፍ እያለ ነው የሄደው፣ እየራቀባቸው ሄደ። ፍጻሜው ግን የት ገባ እስኪሉ ያረገው እኮ ወደ ሰማይ ብቻ ሳይሆን ወደ ሰማየ ሰማያት ነው። ክብር ይግባው አምላካችን፣ ወደ ሰማየ ሰማያት በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። ሰባቱን ሰማያት አልፎ ነው የወጣው። ሰባቱን ሰማያት እንዴት አድርገው ማየት ይችላሉ? ምናልባት ይሄ ጠፈር የሚባለውን ብቻ ነው ማየት ብቻ ነው። ከዛ በላይ ማየት አይቻልም፣ ከባድ ነው። ለዚህ ነው ከአእምሯቸው በላይ ሆነ። በቃ ተሰወረባቸው፣ መመርመር እስኪያቅታቸው ድረስ ነው፣ ማወቅ እስኪሳናቸው ድረስ። እንዲህ ባለው ሁኔታ ነው እያረገው እያዩት አረገ። እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ ይላል ያዩት ነበር። ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ ይላል። ሰዎች አይደሉም፣ ቅዱሳን መላእክት ናቸው። በሰው መልክ ስለተገለጹ ሰዎች አላቸው። ነጫጭ ልብስ የለበሱ አለ፣ የሚያንጸባርቅ ልብስ ለብሰዋል። ነጫጭ ልብስ የለበሱ ያለበት ምክንያቱ እንዲህ የጸጋ ዘመን፣ የምሕረት ዘመን፣ የደስታ ዘመን ሆነ ሲሉ ያ የጨለማ ዘመን፣ የኩነኔ ዘመን፣ የመከራ የፍዳ ዘመን አለፈ ሲሉ ነው ነጫጭ ልብስ ለብሰው የታዩ። በሞቱ ሞታችንን ስለሻረልን፣ በትንሣኤው ትንሣኤያችንን ስላበሰረልን ያንን ያጠይቃል ነጭ ልብሳቸው። ሌላው ነጫጭ ልብስ ለብሰው ታዩ አለ፣ ክብራቸው ነው። ቅዱሳን መላእክት እሳታውያን ናቸው፣ ብርሃናውያን ናቸው። ያ ክብራቸውን ጸጋቸውን ያመለክታል። ነጫጭ ልብስ ለብሰው ታዩ ማለት ይሄ ነው። እንዲህ አሏቸው ለደቀ መዛሙርቱ፣ የገሊላ ሰዎች ሆይ አሏቸው፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ፣ ከእናንተ ወደ ሰማይ የወጣው ማለት አስረግጣችሁ ተናገሩ። ከእናንተ ወደ ሰማይ የወጣው ማለት ኢየሱስ። እግዚአብሔር በመለከት ድምፅ አረገ፣ አምላክ በእልልታ አረገ ያለ ቅዱሳን በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ ያለ ቅዱሳን። ይህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ እነሆ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ኋላ እናየው እንደ ወጣ አይቀርም ይመጣል አሉ። እየታየ ነው ያረገው፣ እየታየ ይመጣል። እንዴት እንደሚመጣ መጨረሻ ላይ እናየዋለን። እየታየ አረገ ከነስጋዋ። እንዴት አረገ ስንል ይሄ ነው። ሌላው እንዴት አረገ ብለን ስንል ያረገው እነሆ በክብር ነው፣ በምስጋና ነው፣ በእልልታ በዝማሬ ነው። ራሱ ስንነሳ ይህንን አይተነዋል። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። እርገቱ ራሱ በእልልታ በዝማሬ ነው። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት እያሸበሸቡ እያመሰገኑ እየዘመሩለት ነው ያረገው። በክብር ነው፣ በምስጋና ነው፣ በዝማሬ ነው፣ በሽብሸባ በእልልታ በጭብጨባ ነው ያረገው። ሁልጊዜ በጸሎተ ሃይማኖት ይሄንን ነው የምንለው። አዎ ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ እንላለን።
በክብር በምስጋና ወደ ሰማይ አረገ። በክብር በምስጋና ነው ያረገው። እስቲ እናመስግነው። በክብር ነው ያረገው፣ በምስጋና ነው ያረገው። በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ እያለ ሁልጊዜ በሃይማኖት ጸሎት እናደርጋለን። ዕርገቱ እንዴት ነው ስንል በምስጋና ነው፣ በእልልታ በዝማሬ ነው። አስተውሉ። ዕርገቱ እንዴት ነው ስንል በኃይል ነው፣ በስልጣን ነው ያረገው። የሚያሳርገው አላስፈለገውም። ኤልሻዳይ ነው፣ ሁሉን ቻይ አምላክ ነው። ባለሙሉ ስልጣን ነው። እንደ ሌሎቹ እንደነ ነቢዩ እንደነ ሄኖክ፣ እንደነ ነቢዩ እንደነ ኤልያስ፣ እንደነ ነቢዩ እንደነ ዕዝራ፣ እንደ ሌሎቹ የሚያሳርገው አላስፈለገውም። ረዳት አላስፈለገውም፣ አያስፈልገውም። ራሱ የባህሪ አምላክ ስለሆነ ከፍ ከፍ ነው ያለ። ከምድር ወደ ሰማይ ብድግ አለ። ማንኛውም ነገር ወደ ላይ ቢነሳ ተመልሶ ወደ ታች ይወድቃል። አንድ ነገር ወደ ላይ እንዲህ ብንወረውር ይወድቃል። የመሬት ስበት ሕግ ስላለ ማለት ሁሉ ይወድቃል ወደ ታች። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ግን የሚያቆመው ነገር የለም። ከስነ ፍጥረት ሕግ በላይ ይሰራል። ለምን? የኃያላን ኃያል ነው። የጌቶች ጌታ ነው። የአማልክት አምላክ ነው። የነገስታት ንጉሥ ነው። እርሱ ሁሉን ቻይ የሚሳነው ነገር የሌለ አምላክ ስለሆነ፣ የፍጥረታት ሁሉ ፈጣሪ ስለሆነ፣ የሚታዩትንም የማይታዩትንም ፈጥሮ የሚገዛ ስለሆነ በስልጣኑ በኃይል ነው ያደረገው። እንዴት አደረገ? በኃይል አደረገ። በነፋስ ክንፍ በረረ ይለዋል ቅዱስ ዳዊት። በኪሩቤል ላይ ተቀምጦ በረረ ይለዋል። እርገቱን ነው እንዲህ አድርጎ ያመጣው። የዳዊት መዝሙር መዝሙርን 17 ቁጥር 10 ላይ ማየት ይቻላል። በኪሩቤል ላይም ተቀምጦ በረረ ይላል። በነፋስ ክንፍም በረረ። ምንም የሚያቆመው ነገር የለም። እንዴት አረገ? በኃይል አረገ፣ በክብር አረገ። እርገቱ ይህንን ይመስል ነበር። እርገቱ ምንድን ነው የሚያጠይቀው? እርገቱ ምንድን ነው የሚያጠይቀው? ምንድን ነው የሚያመለክተው? በመጀመሪያ እርገቱ ምን ያጠይቃል፣ ምን ያመለክታል ብለን ስንል የመጀመሪያው ነገር በምድር ላይ የሚሰራውን የትሕትናውን ስራ የመፈጸሙ ምልክት ነው። ወደዚህ ምድር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለት አበይት ነገሮች ነው የመጣው። የመጀመሪያው ወደዚህ ምድር የመጣው ለትሕትና፣ ለልዕልና አይደለም። ሊያገለግል ነው፣ ሊገለገል አይደለም። መጀመሪያ የመጣው አብነት ሊሆን መስራት የሚገባን ሁሉ ሰርቶ ሊያሳይ ነው የመጀመሪያ ምክንያት ነው። ሁለተኛው ምክንያት ለድህነት ዓለም ነው፣ ለቤዛ ዓለም ነው። አዎ ዓለሙን ሊያድን ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከጨለማ ወደሚደነቅ ብርሃን ሊያወጣን፣ ነፃ ሊያወጣ፣ ዲያብሎስንና ሰራዊቱን ድል ሊያደርግ፣ አዎ ከመንገዳችን ጠርጎ ሊያስወግድ። ለዚህ እንደዚህ ብሎ ራሱ አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ ይህን ተናግረዋል። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እንመልከት። እንዲህ ይላል፣ እንዲሁም የሰው ልጅ አለ፣ ራሱን ነው የሰው ልጅ የሚል፣ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አስተውሉ። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለ። የመጀመሪያ ልደቱ ወልደ አብ የተሰኘው ልደቱ ነው። የአብ ልጅ ማለት ነው።
ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ የእግዚአብሔር አብ የባህሪ ልጁ ይባላል። በባህሪ የሚስተካከለው በመልክ የሚመስለው ልጁ ነው። እግዚአብሔር ወልድ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ነው፣ የበኩር ልጁ ነው። ወልደ አብ ይሰኛል። የእግዚአብሔር አብ ልጅ ማለት የእግዚአብሔር ልጅ ማለት ነው። የመጀመሪያው ልደቱ። ሁለተኛው ልደቱ በድኅረ ዓለም በኋለኛው ዓለም ከ5500 ዘመን በኋላ አዳምና እኛ ልጆቹን ስለማዳን ያለ ወንድ ዘር ያለ አባት ከእናት ብቻ ቅድስተ ቅዱሳን ድንግል ማርያም በድንግልና ጸንሳ በድንግልና ስለወለደች ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው፣ የበኩር ልጇ ነው። በሥጋ ወልዳ የሰጠችው። ለዚህ ነው ወልደ ማርያም የሚሰኘው፣ የድንግል ማርያም ልጅ ማለት ነው። የሰው ልጅ የተባለው ከዚህ የተነሳ የእግዚአብሔር ልጅ እግዚአብሔር ነው። አምላክ ወልደ አምላክ ነው። ከእግዚአብሔር አብ ስለተወለደ የእግዚአብሔር ልጅ ተብሏል። የእግዚአብሔር ልጅ እግዚአብሔር ነው። ከድንግል ማርያም ስለተወለደ አምላክ ሰው ስለሆነ ከሰው ስለተወለደ ሰው ተብሏል። የሰው ልጅ ሰው ነው። ሁለት ልደት ማለት ነው። የእግዚአብሔር ልጅ የሰው ልጅ ነው። የሰው ልጅ የእግዚአብሔር ልጅ ነው። ወልደ አብ ወልደ ማርያም ነው። ወልደ አብ ወልደ ማርያም ወልደ ዋሕድ በተዋሕዶ የከበረ ስግው ቃል ስለሆነ በዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ የእግዚአብሔር ልጅ የሰው ልጅ ነውና ተብሎ ተጽፏል። የእግዚአብሔር ልጅ የማን ልጅ ነው? የሰው ልጅ ነው። እባካችሁ አስተውሉ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ብቻ አይደለም። የማን ልጅ ነው? የእግዚአብሔር ልጅ። የመጀመሪያ ልደቱ ከእግዚአብሔር አብ የተወለደው ልደቱ ነው ከዘላለም። ሁለተኛው ልደቱ ከድንግል ማርያም የተወለደው ልደቱ ነው። የሰው ልጅ ያሰኘው ይሄ ነው። በብዙ ስፍራ በቅዱሳት መጻሕፍት ውስጥ አምላካችን ኢየሱስ ክርስቶስ ራሱን የሰው ልጅ እያለ ይጠራል። የሰው ልጅ ማለት ግን ፍጡር ማለት አይደለም። አንዳንዶች ፍጡር እያሉ ተሰነካክለው ወድቀዋል። ቅዱስ ገብርኤል ግን ለቅድስተ ቅዱሳን ለድንግል ማርያም ባበሰራት ጊዜ ምንድን ነበረ ያላት? የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ። ወረድልና ከአንቺ የሚወለደው ይላል ቁጥር 35 ላይ ሉቃስ 1 ቁጥር 35 ላይ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ያለው። ከአንቺ የሚወለደው ቅዱሱ ማን ነው? የእግዚአብሔር ልጅ ነው። ከእሷ የተወለደው ወልደ እግዚአብሔር ነው፣ የእግዚአብሔር ልጅ ነው። ስለዚህ ወልደ አብ፣ ወልደ ማርያም፣ ወልደ ዋሕድ በተዋሕዶ የከበረ የእግዚአብሔር ልጅ የሰው ልጅ ነው። ብዙዎች አምላክ ሰው በመሆኑ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእርሷ ተወልዶ በሥጋ ማርያም ስለተገለጠ በጠባብ ደረት በአጭር ቁመት ተወስኖ እዚህ ምድር ስለተመላለሰ ተሰናከሉ፣ ፍጡራን ኃይሉን ካዱ። እግዚአብሔር ሁላችንን ከመሰናክል ይጠብቃል። በእኔ የማይሰናከለው ሁሉ ብፁዕ ነው ብሏል በማቴዎስ ወንጌል ምዕራፍ 11 ቁጥር 6 ላይ በእኔ የማይሰናከለው ሁሉ ብፁዕ ነው አለ፣ ልዑል ክቡር ነው አለ አምላካችን ኢየሱስ ክርስቶስ። ብዙዎች የዮሴፍ ልጅ ብሎ ተሰናክለዋል። ጋኔን ያደረበት ያበደ በአጋንንት አለቃ ተአምራት የሚያደርግ ብሎ ተሰናክለዋል። ሰቅለው ገድለውታል።
ዛሬም ብዙዎች የተሰነካከሉ ነው። ፍጡር የሚሉ አሉ፣ ፈጣሪ አምላክ ኢየሱስ ክርስቶስ። ለማኝ የሚሉ አሉ፣ ተለማኙን አምላክ። አማላጅ የሚሉ አሉ፣ ተማላጁን አምላክ። 1000 ዓመት ገዝቶ ስልጣኑን ለአብ ያስረክባል የሚሉ አሉ፣ የዘላለሙን ንጉሥ። በባህሪ ሞት የሌለበትን፣ በመንግስቱ ህልፈት ለውጥ የሌለበትን አምላክ ከአዳም ጋር እኩል ነው ብሎ ሚዛን ላይ የሚያቆሙ አሉ። ከነቢይ ያለፈ ነቢይ ነው የሚሉ አሉ። የነቢያትን ፈጣሪ ብዙ ይናገሩበታል። የሰው ልጅ የሚለውን ቃል ይዘው የሰው ልጅ ብቻ ግን አይደለም፣ የእግዚአብሔር ልጅ ነው። አምላክ ሰው ስለሆነ የሰው ልጅ እያለ ራሱን ጠርቷል። ስለዚህ ምን አለ? የሰው ልጅ አለ ሊያገለግል አለ። ምን ሊል አለ? ሊያገለግል። እዚያ ተመለስ። የማቴዎስ ወንጌል ምዕራፍ 20 ቁጥር 28። የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ስለዚህ ለምን መጣ? ሊያገለግል፣ ለትህትና መስራት የሚገባንን ሁሉ ሰርቶ አሳየን። ማድረግ የሚገባንን ሁሉ አድርጎ አሳየን። ከእኔ ተማሩ አይደል ያለ? እኔ የዋህ በልቤም ትሁት ነኝና አለ እኮ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተመዘገበ አይደል? ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና። መምህረ ትሕትና ነው። ሁሉን አሳየ። መጾም እንደሚገባን ጾሞ፣ መጸለይ እንደሚገባን ጸልዮ አሳየ። ጠላቶቻችንን መውደድ እንደሚገባን ጠላቶቹን ወዶ አሳየ። ክፉ ላደረጉበት መልካም አድርጎ አሳየ። በፍቅር መኖር እንደሚገባን እስከ መስቀል ድረስ፣ እስከ ሞት ድረስ፣ እስከ መቃብር ድረስ ወዶ አሳየ። በመከራ መታገስ እንደሚገባን እስከ መስቀል ሞት ድረስ ታግሶ አሳየ። በቃ መስራት የሚገባን ሰርቶ ከኔ ተማሩ ያለው ከቃል ይልቅ ተግባር ይሰብካል። ለትህትና ስለመጣ የትህትናውን ስራ እንደፈጸመ ሲያጠይቅ ነው። እርገቱ ይሄን ያጠይቃል። የመጣበትን የትህትና ስራ መፈጸሙን ያመለክታል። አምላክ ወረደ ነው የሚለው። ወረደ ስንል ተወለደ ለማለት ነው። በአምላክ ባህሪ መውረድ፣ መውጣት፣ መሄድ፣ መምጣት፣ መቀመጥ፣ መነሳት ኖሮበት አይደለም። እግዚአብሔር ቦታን ይወስናል እንጂ እግዚአብሔርን ቦታ አይወስነውም። እግዚአብሔር የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። ከመንፈስህ ወዴት እሄዳለሁ እያለ ዘመረ ቅዱስ ዳዊት። መዝሙር 138 ቁጥር 7 ጀምሮ ተመዝግቧል። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ እያለ ነው የዘመረው። አዎ፣ ከመንፈሱ ወዴት እንሄዳለን? ከፊቱስ ወዴት እንሸሻለን? ወደ ሰማይ ብንወጣ በዚያ አለ፣ በብርሃንነቱ ያበራል። ወደ ሲኦል ወደ ጥልቁ ብንወርድ በዚያም አለ፣ በእሳትነቱ ያቃጥላል። ቦታ ይወስናል። እንዲህም ብሏል ነቢየ እግዚአብሔር ቅዱስ ኤርምያስ እጅ ላይ አድሮ እግዚአብሔር ሲናገር፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል የሠራዊት ጌታ እግዚአብሔር። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ጀምሮ የተመዘገበ ቃል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል የሠራዊት ጌታ እግዚአብሔር። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል። እሱ ሰማይና ምድርን የመላ አምላክ ነው። ከሰማይ ሰማያት በላይ አለ፣ ከዕመቀ ዕመቃት በታችም አለ። በሰማይና በምድር በዓለም ሁሉ በስፋት በምልአት በርቀት አለ።
ቦታ አይወስድም። ምን ማለት ነው ወረደ? ምን ማለት ነው ወጣ? ይህንን አስረግጦ ማየት ያስፈልጋል። አንዳንዶች ወረደ ሲባል ከላይ በቃ ስልጣኑን ለቆ ከዙፋኑ ለቆ የመጣ ይመስላቸዋልና በሰማይ የሌለ ይመስላል። ወጣ አረገ ሲባል ደግሞ በሰማይ የሌለ ሆኖ ወደ ሰማይ ይወጣ ይመስላቸዋል። ወረደም ስንል በምድር የሌለ ሆኖ አይደለም፣ አስረግጠን እናያለን። ወጣም ስንል በሰማይ የሌለ ሆኖ አይደለም። እንዲህ ይላል፣ ከሰማይ ከወረደው በቀር ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። አስተውሉ። ከሰማይ ወረደ ሲል ተወለደ ለማለት ነው። ይሄ ምስጢረ ሥጋዌ ነው፣ ነገረ ተዋሕዶ ነው። ከሰማይ ወረደ ማለት ተወለደ ማለት፣ ወደ ሰማይ ወጣ ማለት ደግሞ ዕርገት ነው፣ ማረግ ነው። ይህንን ወረደ ማለት መጣ ማለት ወደ ምድር ተወለደ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ለሰው ሁሉ የሚያበራው ይላል። ሁላችን በጨለማ ስለነበር የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። እውነተኛው ብርሃን ወደ የት ይመጣ ነበር? ወደ ዓለም ይመጣ ነበር። ፀሐይ ጽድቅ ኢየሱስ ክርስቶስ። ይሄ ብርሃን የጽድቅ ብርሃን ነው፣ የሕይወት ብርሃን ነው፣ የትንሣኤ ብርሃን ነው፣ የነጻነት ብርሃን ነው። ይሄ ብርሃን በኃጢአት ጨለማ ውስጥ፣ በሞት ጨለማ ውስጥ፣ በመቃብር ጨለማ፣ በሲኦል ጨለማ፣ በጨለማው ገዢ በዲያብሎስ አገዛዝ ተይዘን ለነበር ነው ለእኛ ሊያበራ መጣ። ይሄ ብርሃን ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ማለት ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም ተገልጾ ይታይ ነበር ማለት ይመጣ ነበር። በዓለም ነበር አለ። በየት ነበረ? በዓለም ነበረ። መቼስ ይመጣል የሚባለው ያልነበረ ነገር ነው። በዓለም የለም በምድር የለም የሚል ነገር እንዳይነሳ ምን አለ? በዓለም ነበረ አለ። በተለየ አካሉ ነው። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የተገለጠ እንዲህ በዓለም ነበረ። ያልነበረበት ቦታ የማይኖርበትም ቦታ አይኖርም። ያልነበረበት ዘመን የለም፣ የማይኖርበትም ዘመን አይኖርም። ከዘላለም እስከ ዘላለም ሕያው ስለሆነ ወደ ዓለም ይመጣ ነበር አለና ዓለሙ በእርሱ ሆነ። ዓለሙ በማን ሆነ? በእርሱ ሆነ። ሁሉ በእርሱ ሆነ ነው የተባለው። ከሆነ ውስጥ አንዳችስ እንኳ ያለ እርሱ አልሆነም ነው የተባለው። ዓለሙ በእርሱ ሆነ። ሰማይን ያለ አምላክ ምድርን ያለ ካትና የዘረጋ ዓለምን በመዳፉ የያዘ አምላክ እሱ ከባህሪ አባቱ ከእግዚአብሔር ከባህሪ ወልዱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው እግዚአብሔር ወልድ ኢየሱስ ክርስቶስ። ዓለሙ አላወቀውም። ዓለሙ አላወቀውም። የባህሪ አምላክ፣ የባህሪ ፈጣሪ፣ የባህሪ መድኃኒት፣ የባህሪ ጌታ እንደሆነ ዓለሙ አላወቀውም። ዓለሙ ቢያውቅ ኖሮ ሰቅሎ አይገድለውም ነበር። አውቀው ቢሆን ኖሮ የክብርን ጌታ ባልሰቀሉትም ነበር አለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ። አውቀውት ቢሆን ኖሮ አስተውለው ቢሆን ኖሮ የክብርን አምላክ የክብርን ጌታ አምላካችን ኢየሱስ ክርስቶስን ሰቅለው ባልገደሉት ነበር። ዛሬም አውቀውት ቢሆን ኖሮ ፍጡር ባላሉት ነበር ፈጣሪ አምላክ፣ ለማኝ ባላሉት ነበር ተለማኙን አምላክ፣ አማላጅ ባላሉት ነበረ ተማላጁን አምላክ። ዛሬም አላወቁትም፣ እንደገና እየሰቀሉት ነው። ኃይሉን አይተው ተሰነካክለውበታል። እግዚአብሔር ሁላችንን ከመሰናክል ያድነን። ለዚህ ነው የነበረው። ዓለሙ አላወቀው። እንግዲህ ወረደ ማለት ተወለደ ማለት ነው። የትህትናውን ነገር መፈጸሙን ያመለክታል። አረገ ስንል ወጣ ስንል በምድር ላይ ሊሰራ የነበረውን የትሕትና ስራ፣ የማዳን ስራ፣ አርአያ የመሆን ስራ መፈጸሙን ያመለክታል እንጂ በምድር የሌለው ሆኖ ወደ ምድር የመጣ አይደለም፣ በሰማይም የሌለው ሆኖ ወደ ሰማይ የወጣ አይደለም። ይሄን ማስተዋል ያስፈልጋል። አረገም ስንል ስራውን ፈጽሞ አረገ። ሌላው ትሕትናዋ የትሕትና ስራውን መፈጸሙን ብቻ አይደለም የሚያጠይቀው፣ የማዳኑንም ስራ መፈጸሙ ያጠይቃል። የአሸናፊነት ምልክት ነው ዕርገት። የድል አድራጊነት ምልክት ነው ዕርገት። አዎ ድል አድርጎ ነው የወጣው ያረገው። አንድ ወታደር ጠላትን ድል ነስቶ ምርኮን አስመልሶ በድል እንደሚመለስ ሁሉ አምላካችን ኢየሱስ ክርስቶስም ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ሽሮ ማለት ነው፣ እኛን አድኖን በሞት ላይ ስልጣን የነበረውን ዲያብሎስንና ሰራዊቱን ድል አድርጎ በሦስተኛው ቀን ከሙታን መካከል በኃይሉና በስልጣኑ ተነስቶ በ40ኛው ቀን በክብር ወደ ሰማየ ሰማያት ወጥቷል፣ አርጓል። አዎ ወደ ላይ አረግ፣ ምርኮንም ማረክ፣ ለሰዎችም ስጦታን ሰጠህ እያለ ቅዱስ ዳዊት ደግሞ ዘምሮ ነበር። የድል አድራጊነት ምልክት የምንለው ለዚህ የአሸናፊነት ምልክት መዝሙር 67 ቁጥር 18 ላይ የተመዘገበ ኃይለ ቃል ወደ ላይ አረግ ይለዋል፣ ምርኮንም ማረክ ይለዋል። እነሆ ስጦታንም ለሰዎች ሰጠህ። መዝሙር 67 ቁጥር 18። እኛ ነበርን ተማርከን የምንኖረው። ዲያብሎስና ሰራዊቱ ለ5500 ዘመን ሙሉ አዳምና እኛ ልጆቹ በሲኦል በባርነት ቤት ይረግጡን ነበር፣ ባሮች ነበር። አምላካችን ኢየሱስ ክርስቶስ ከዲያብሎስና ከሰራዊቱ ነፃ አወጣን፣ ማረከን፣ ስጦታ ሰጠን። ምን ሰጠን? አዎ በሞቱ ሞታችንን ሽሮ ሕይወትን ሰጠን። በትንሣኤው ትንሣኤያችንን አበሰረ፣ ነፃነትን ሰጠ። በእውነት ከእሱ የተሰጠን ስጦታ ነው። ይሄ ብቻ ደግሞ አይደለም። ከዚያም የመንፈስ ቅዱስ ጸጋን ሰጠን። ለቤተ ክርስቲያን የተለያዩ አይነቶች የመንፈስ ቅዱስን ጸጋዎች አደለን፣ አትረፍርፎ አፈሰሰልን። ክብር ይግባው። ያለ ገደብ አይነቱ ይለያይ ይሆናል፣ መጠኑ ይለያይ ይሆናል። ጸጋ መንፈስ ቅዱስን ያልተሰጠው ሰው ግን የለም። ልጅነት ተሰጠ፣ ጸጋውን ተቀበለ። ይህንን ማለት ነው። ወደ ላይ አረግ፣ ምርኮን ማረክ፣ ለሰዎች ስጦታን ሰጠ። በሞቱ ነው ድል ያደረገው፣ በሞቱ ነው ሞትን የሻረው። ለዚህ ነው እነ ቅዱስ ኤጲፋንዮስ እነ ቅዱስ ዲዮስቆሮስ በቅዳሴያቸው የማይሞተው ሞተ አሉ በሥጋ፣ ሞትን ይሽረው ዘንድ ሞተ አሉ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ። ዕርገቱ የድል አድራጊነት የአሸናፊነት ምልክት ነው። ሌላው ዕርገቱ ምን ያጠይቃል ስንል ዕርገቱ የእኛን ሥጋ እንዳከበረው አከበረው የእኛን ሥጋ። ያ ድካም የሚስማማው ያ ሞት መፍረስ መበስበስ የሚስማማውን ሥጋ መቃብር ይዞ ያስቀረው የነበረውን ሥጋ አከበረው። የአዳምን ሥጋ የአብርሃምን ስጋ፣ የዳዊትን ስጋ፣ የድንግል ማርያምን ስጋ አይደል የነሳው? ከአዳም ዘር ከድንግል ማርያም እኮ ነው የተወለደው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኮ ነው በተዋሕዶ ከብሮ ተሰደደ ያረገው ከነ ስጋው። ይህንን ያጠይቃል። አስተውሉ ወገኖች፣ እርገቱ ይህንን ያመለክታል። የእኛን ስጋ እንዳከበረው በሰማያዊ ስፍራ አስቀመጠን ይላል ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ይህንን የሚያመለክት። ኤፌሶን ምዕራፍ 2 ቁጥር 6 ጀምሮ እንዲህ ይላል፣ በሚመጡት ዘመናት በኢየሱስ ክርስቶስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ከእርሱ ጋር ምን አለ? አስነሳን። ምንድን ነው ያልነው? በሞቱ ሞታችንን ሽሮልናል፣ በትንሣኤውም ትንሣኤያችንን አብስሮልናል። ትንሣኤው ትንሣኤያችን ነው የምንለው እዚህ ከእርሱ ጋር አስነሳን። ምን ይሄ ብቻ፣ እርገቱም እርገታችን የእኛንም እርገት ነው ያለው፣ እንመጣበታለን። ስለዚህ ነው ከእርሱ ጋር አስነሳን አለ። በኢየሱስ ክርስቶስም አለ በሰማያዊው ስፍራ ከእርሱ ጋር አስቀመጠን ይላል። በኢየሱስ ክርስቶስ በሰማያዊ ስፍራ ከእርሱ ጋር ምን አደረገ? አስቀመጠን። አሁን እኛ በምድር ነው ያለው። አስቀመጠን ሲል ምን ማለት ነው? ምን ማለት ነው ስል የኛ ስጋ ነው አዛ የተቀመጠው። የኛ ስጋ ከድንግል ማርያም ከስጋዋ ስጋ ነው የነሳው፣ ከነፍሷ ነፍስ ነው የነሳው። በድንግል ማርያም በኩል ዘመድ ሆነን ከኃጢአት በስተቀር አምላክ በነገር ሁሉ ሰው ሆነ። ስለዚህ የእኛን ስጋ አከበረው። ከዚህ በኋላ ሞት የለም፣ መቃብርም የለም። ክብር ይግባው፣ አክብሮታል። ስጋችን የእኛ ስጋ አክብሮታል። በሰማያዊ ስፍራ ተቀምጧል፣ ከነስጋው አድርጓል። ይሄ ማለት ነው። ሌላ በሰማያዊ ስፍራ አስቀመጠን ማለት እርገቱ ምን ያጠይቃል ስንል ሌላው የእኛን እርገት ያስረዳል። እሱ እንዳረገ እኛም እናረጋለንና ከሚያርጉት ይቁጠረን አምላካችን። ሀገራችን በየት ነው? በሰማይ ነው። በሰማይ ነው። ያ ነው ተስፋችን። በሰማያዊ ስፍራ አስቀመጠን። ሌላው የተዘጋጀልንን ተስፋ ማምጣት ነው። ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በጻፈው መልእክት በምዕራፍ 3 ቁጥር 20 ላይ እንዲህ አለ፣ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን አለ በተስፋ። እርሱም አለ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል፣ ምኑን እንዲመስል? ክቡር ሥጋውን እንዲመስል። ሞትን ድል አድርጎ ነው የተነሳው ከነሥጋው፣ በክብር ያረገው ከነሥጋው። ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። የተዋረደው ሥጋችንን ምን ያደርገዋል? ይለውጣል። እኛም እንነሳለን እሱ እንደተነሳ። በአዳም መሞት ብቻ አይደለም ያለብን፣ በክርስቶስም እንነሳለን። የሁላችንም ትንሣኤ የክብር ያድርግልን። አዎ እንደተነሳ እንነሳለን። እሱን አብነት አድርገን ለእኛ ትንሣኤ በኩር ነውና ኢየሱስ ክርስቶስ። ለእኛ እርገት የእሱ እርገት በኩር ነውና እናደርጋለን። በእውነት ሃይማኖታቸውን ያቀኑ፣ ምግባራቸውን ያቀኑ፣ ለንስሐ የሚገባ ፍሬ ያፈሩ እውነተኞቹ የእግዚአብሔር ባለሟሎች፣ ምርጦቹ፣ ቅዱሳኑ፣ ወዳጆቹ ያርጋሉ ከእሱ ጋር ይወጣሉ፣ ወደ ሰማይ ነው የሚወጡት። እኛንም በቸርነቱ ይቁጠረን። ለዚህ ነው እንዲህ ያሉት ሊቃውንቱ፣ አስተውሉ። ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ይላል። እግዚአብሔር ወልድ ኢየሱስ ክርስቶስ የጻድቃንን ዕርገት ያስረዳ ያስገነዝብ ዘንድ አረገ። በሰማይ የሚሆነው አይደለም፣ የእኛ ሥጋ ነው። እኛም ወደ ሰማይ እንደምንወጣ ለማሳየት ነው። ዕርገቱ ይሄን ያሳያል። አስተውሉ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ አርጓል፣ ወጥቷል። ዕርገቱ ይህንን ሁሉ ያጠይቃል፣ ያመለክታል። እነሆ ወደ ሰማየ ሰማያት ወጣ፣ አረገ፣ በአባቱ ቀኝ ተቀመጠም ስንል በአብ ዕሪና በሰማይ የእኛን ሥጋ አስቦ ያስቀመጠው ይህ አምላክ ሰው ሆኗልና ሰው አምላክ ነው። እንጂ ስልጣኑን አጥቶ ወይም ከስልጣኑ ተነጥቆ ተመልሶ ያገኘዋል። አሁን ወጣ አረገ ሲባል አንዳንዶች ደግሞ ምን ይመስላችኋል? ስልጣኑን ተወስዶበት ተነጥቆ እንደገና መልሶ ያገኘው ይመስላል። በፍጹም አይደለም። ያው የባህሪ አምላክ ነው። ያው የባህሪ አምላክ ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው ነው። አስተውሉ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 8 ላይ የመዘገበው ኃይለ ቃል ነው። ኢየሱስ ክርስቶስ ትናንትና አለ፣ ትናንት ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ማለት ነው። ትናንት ዛሬ ዓለም ከተፈጠረ ዘመን ከተቆጠረ በኋላ በተለይ እስከ ዕርገት ያለው ዛሬ ከዕርገትም በኋላ እስከ ምጽአት ያለው ዛሬ ለዘላለም እስከ ዘላለም ከምጽአትም በኋላ ለዘላለም ያው ነው። ያው የባህሪ አምላክ ነው። በተወሰነ ጊዜ የሆነ ነገር በተወሰነ ጊዜ የሆነ ነገር አይደለም። አንዳንዶች ግን እንደዚህ የሚያስቡ ሰዎች በፍጹም ከሰማይ ሰማያት ቢወርድ ከድንግል ማርያም ቢወለድ እንደ ሕፃን ቀስ በቀስ ቢያድግ ያው የባህሪ አምላክ፣ በሥጋ ቢሞት ቢቀበር ያው የባህሪ አምላክ ነው። ሞትንም ድል አድርጎ ተነስቷል። በክብርም ያረገ ወደ ክርስቶስ ዳግም የሚመጣው እሱ። እስቲ ሌላ ነገር እናንሳ፣ ይህን ግልጽ ለማድረግ ያው ነው። መገነጣጠል መከፋፈል የለም። አንዳንዶች ይገነጣጥላል፣ ይነጣጥላሉ፣ ይከፋፍላሉ። ሁለት ባህሪ ሁለት አካል እያሉ ያምናሉ። ያ እንዳይባል ያው ነው፣ አንድ ነው። ኤፌሶን ምዕራፍ 4 ቁጥር 8 ጀምሮ እንዲህ ይላል። ወደ ላይ በወጣ ጊዜ፣ ኤፌሶን 4 ቁጥር 8 ጀምሮ፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል አለ። ከዚያ ከቅዱስ ዳዊት ነው ያመጣው። ቅድም የጠቀስነው የመጽሐፍ ጥቅስ ዳዊት ከዘመረው ወደ ላይ አረግ ምርኮን ማረክ ስጦታን ለሰዎች ሰጠ ያለው ነው። ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታ ሰጠ ይላል አለና አመጣ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው አለ። እውነት ነው። ምን ማለት ነው? ወደ ምድር ታችኛ ክፍል ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ወረደ የሚለው ስለ ብዙ ተነግሯል። ወጣ የሚለው ስለ ብዙ ተነግሯል። ይህንን ወረደ ማለት ተወለደ ማለት ነው። አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ ነው። ወረደ ተወለደ። ወረደ ማለት አምላካችን ኢየሱስ ክርስቶስ በሥጋ ሞቶ ወደ መቃብር ወረደ ነው። ወረደ ወደ መቃብር ወረደ፣ ሞቶ ተቀበረ በሥጋ። ወረደ በአካለ ነፍስ ደግሞ ወደ ሲኦል ወረደ ነው። ወረደ የሚለው ወረደ ወደ ምድር ታችኛ ክፍል ወረደ። ወጣ ማለት ደግሞ እንዲህ ነው።
ማለት ከመቃብር ሞትን ድል አድርጎ በስልጣኑና በኃይሉ ተነሳ ነው። ወጣ ይላል። ከመቃብር ወጣ፣ እንደወረደ አልቀረም። ወጣ ማለት ከሲኦል ነፍሳትን ይዞ ነፃ አወጣ ወጣ ማለት ነው። ክብር ይግባው አምላካችን። ወጣ ይላል፣ ነፍሳትን አወጣ ነው። የእሱ መውጣት የእኛ መውጣት ነው። ከሲኦል ከባርነት ቤት ነፍሳትን ነፃ አወጣ ነው። ወጣ ይላል። ሌላ ወጣ ወጣ ነዋ ወደ ሰማይ ሰማያት ወጣ አረገ ነው። ወጣ ስለዚህ ነው። ይቀጥላል ቅዱስ ጳውሎስ ይህ የወረደው አለ። ይህ የወረደው የተወለደው በሥጋ ሞት የተቀበረው በአካለ ነፍስ ወደ ሲኦል የወረደው ማለት ነው። ይህ የወረደው አለና ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው፣ ከሰማያት ሁሉ በላይ ምን ያለው የወጣው። ቅዱስ ዳዊት ምን አለ? ወደ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሯል። ቅዱስ ጳውሎስ ምን አለ? ከሰማያት ሁሉ በላይ ወጣው፣ ከሰማያት ሁሉ በላይ ወጣው ያረገው ደግሞ ያው ነው። ደግሞ ምንድን ነው? ያው ደግሞ ያው፣ ሁለት አይደለም ሶስት አይደለም፣ አይጨመርም። ያው ነው። አንድ አካል አንድ ባህሪ ሆኗል። በተዋሕዶ ከብሮ ከድንግል ማርያም ተወለደ። ወልደ አብ ወልደ ማርያም ወልድ ዋሕድ በተዋሕዶ የከበረ ስግው ቃል ነው። ለዚህ ነው እንግዲህ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ስለ አንዱ አምላክ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተናገረ ይህንን ያመለክት ያው ነው። አስተውሉ። እንግዲህ ያረገው እሱ የሚመጣው እሱ ነው። እርገቱን ብቻ አንስተን አንተው የእኛን እርገት በኋላ መጨረሻ ላይ እናነሳለን። እስቲ መምጣቱን ነገር እናነሳ። ቅድም ምንድን ነው ያልነው? ይህ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንዲሁ ምን ይላል? ይመጣል ነው ያለው። ይመጣል። የሚመጣው ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ወልድ ነው። ይሄንን አስረግጠን እንድናይ ስለምፈልግ ለምን ዛሬ ብዙዎች የኢየሱስ ክርስቶስን እግዚአብሔር ወልድነት ስለማያምኑ ስለማያውቁ እየተሰነካከሉ ስለወደቁ ነው። በስሙ የሚጠሩ መጽሐፍ የሚጠቅሱ የሚያጣምሙ ብዙ ድርጅቶች አሉ በየመንደሩ፣ ግን ኃይሉን ክደዋል። የአምልኮ ቦታ ላይ። እስቲ አምላኬ እግዚአብሔር በሉ ከቅዱሳኑ ሁሉ ጋራ ይመጣል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 5 ላይ ተመዝግቧል። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል። ማን ነው ከቅዱሳኑ ሁሉ ጋር የሚመጣው? አለ አምላኬ እግዚአብሔር። ምን አሉ መላእክት? ይህ ወደ ሰማይ ሲወጣ ያያችሁት ኢየሱስም እንዲሁ ምን ይላል? ይመጣል። ስለዚህ ኢየሱስ ክርስቶስ አምላካችን እግዚአብሔር ወልድ ነው ማለት ነው። በግልጽ ሌላ ይህንን ቃል እናነጻጽር። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 ጀምሮ እንመልከት። እስቲ ይህንንም በሉ፣ ጌታችንም ኢየሱስ ክርስቶስ በሉ ከቅዱሳኑ ሁሉ ጋር ሲመጣ በሉ። ጌታችን ኢየሱስ ክርስቶስ ከማን ጋር ይመጣል? ከቅዱሳኑ ሁሉ ጋር። ቅድም ነቢዩ ዘካርያስ ምን አለ? አምላኬ እግዚአብሔር ከማን ጋር ይመጣል? ከቅዱሳኑ ሁሉ። ነቢዩ ዘካርያስ አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል ያለው፣ ሐዋርያው ቅዱስ ጳውሎስ ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ይመጣል። ስለዚህ ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ታዲያ እስቲ አሁን የህሊና ዳኝነት እንዳይ ሌላ አይደለም አይደለም። እስቲ በግልጽ እስቲ እንዳይ የሚመጣው ከቅዱሳን ሁሉ ጋር የሚመጣው አምላካችን እግዚአብሔር ከሆነ ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ይመጣል ይላል። ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ታዲያ እግዚአብሔር ወልድ ከሆነ እግዚአብሔር ፈጣሪ ነው እንጂ ፍጡር ነው? እንዴት ነው እግዚአብሔር ነው? ማን ፈጥሯል? እግዚአብሔር ተለማኝ ነው እንጂ ለማኝ ነው? እንዴት ነው ለማኝ ነው? እግዚአብሔር ተማላጅ ነው እንጂ እንዴት ነው አማላጅ ነው? እግዚአብሔር ወልድ ነው ኢየሱስ ክርስቶስ። ኢየሱስ አማላጅ ነው ይላሉ ሰዎች። ከየት ነው? በአብ ዙፋን ስር እየወደቀ እየተነሳ ይቃትታል፣ ይጸልያል ይላል። ወዴት ነው የሚቀጥለው? ወዴት ነው የሚጸልየው? በጣም ያሳዝናል። በጣም አሁንም እግዚአብሔር ልብ ይስጣችሁ። ብዙ የዋሆች ባለማወቅ ነው የተሰነካከሉት። ብዙ የዋሆች ባለማወቅ ተሰነካክለዋል። አውቀው በድፍረት የጠፉት ለጥፋት የተጻፉ ግን ሌላውን ከሚያጠፉ የሚያውኳችሁ ይቆረጡ ነውና እግዚአብሔር ይቁረጥልን። በየዋህነት ባለማወቅ የጠፉት አሉ። እነሱ እግዚአብሔር ይቁረጥላቸው። ምንም በጣም አስቸጋሪ ጊዜ ብዙዎች በሱ የተሰነካከሉ የሚመጣው እግዚአብሔር ወልድ ነው። ይመጣል። በክበበ ትስብእት ይመጣል። በስጋ በግርማ መለኮት ይመጣል። ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ጋር ይመጣል። ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ጋር፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከጻድቃን ከሰማዕታት ጋር ይመጣል። ከብቶች በረት ሊወለድ ግርግም ላይ ሊተኛ አይመጣም። በቅጠልና በጨርቅ ሊጠቀለል አይመጣም። በፍጹም ዓይኑ በጨርቅ ሊሸፈን፣ ምራቅ ሊተፋበት፣ ራሱ በመቃና ሊደበደብ፣ ሊዘበትበት፣ ሊከነከን፣ ሊሞት ሊቀበር አይመጣም። ለፍርድ ለፍርድ እያንዳንዱ እንደየስራው መጠን ሊያስረክበው ይመጣል። እነሆ በቶሎ እመጣለሁ፣ እያንዳንዱም እንደየስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለን ያለው ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ የሚመጣው እሱ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ራዕየ ዮሐንስ ምዕራፍ 22 ቁጥር 12 እነሆ በቶሎ እመጣለሁ፣ እያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ማለት ባለቤቱ እሱ ነው። ስለዚህ እግዚአብሔር በመለከት ድምፅ አረገ። እርገቱ እርገታችንን ያስረዳል ብለናል። አዎ እኛም እናርጋለን። ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀጥላ ከፍጥረት ሁሉ ቀድማ እንደ ልጇ በልጇ ስልጣን ሞትን ድል አድርጋ የተነሳችው በክብርም ያረገችው ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ክብር ይግባት። ተነስታለች፣ በክብር አድርጋለች። ሞትን ድል አድርጎ ለመነሳት ትንሣኤ ዘጉባኤ አልጠበቀችም፣ አትጠብቅም። ለማድረግም የመጨረሻውን የፍርድ ቀን አትጠብቅም። ከክርስቶስ ቀጥላ ቀድማ ተነስታለች፣ ቀድማ አድርጋለች። አንዳንዶች ያልታደሉ ትላንትኛው ቤት የነበሩ ዛሬ ወጥተው ውሸታሞች ናችሁ እያሉ ቤተክርስቲያን ይሳደባሉ። ደፍረው ማለት ደፍረው አፋቸውን ሞልተው ይናገራሉ። ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ ዛሬ ድረስ ትዋሽ ነበር ይላሉ። ምንድን ነው ውሸቷ ብለው የሚናገሩት? ድንግል ማርያም ተነስታለች ይላሉ። ድንግል ማርያም አርጋለች ይላሉ። ከክርስቶስ በቀር የተነሳና ያረገ ማንም የለም እንዳትቀበሉ ብሎ አፉን ሞልቶ ደፍሮ ነው የሚናገረው። አንድ ደፋር ማለት ነው። መሰረት ስለሌላቸው እንዳትደነቁ፣ እንዳትደነቁ፣ ማንም ቢክድ እንዳትደነቁ። ትላንት ዘምራለሁ ብሎ ስልጣኑን ተቀብሎ ዲያቆንም ሆኖ ቄስም ሆኖ ቤተክርስቲያን ገብቶ ዛሬ ደግሞ ይህንን በድፍረት ይናገራል። ያው ዓለም አንድ መንደር ስለሆነች ነው። አስተውሉ። እንኳን ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ቀርቶ ብዙዎች እኮ በቅዱሳት መጻሕፍት ውስጥ እኮ አርገዋል። ምን ይደንቃል? ምንድን ነው የማይታመነው ነገር? እስቲ አስረግጠን እናንሳ።
ሄኖክ ይላል ሞትን እንዳያይ በእምነት ተወሰደ ይላል። ሄኖክ ምንን እንዳያይ? ሞትን እንዳያይ በእምነት ተወሰደ። ዕብራውያን 11 ቁጥር 5 ላይ ተመዝግቧል። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ሃይማኖቱን አጸና፣ ምግባሩን አጸና፣ አካሄዱን ከእግዚአብሔር ጋር አደረገ። ስለዚህ ሄኖክ ሞትን እንዳያይ እግዚአብሔር ሰወረው፣ ወደ ብሔረ ሕያዋን አሳረገው፣ ወደ ሰማይ አወጣው። አሁን ሄኖክ ሞትን እንዳያይ ተወስዷል። ሄኖክ ሞት አላየም፣ ሞት አልቀመሰም። እስካሁን ድረስ በሕይወት ያለው ብለን ብንናገር የሚያምነን ሰው ነበር? እዚህ መጽሐፍ ቅዱስ ላይ የሚያምነን ሰው ነበር? ብሎ ብሎ ደግሞ ሰው አልሞተም ይሉናል እንዴ ነበር የሚሉት። የተወለደ ሰው ይሞታል ብለው ነበር የሚደመድሙት እነሱ በእነሱ እውቀት በእነሱ እምነት። ነገር ግን ሄኖክ ሞትን እንዳያይ በእምነት ተወስዷል። ታዲያ ከሄኖክ ክብር የድንግል ማርያም ክብር አይበልጥም? ሄኖክን ሞትን እንዳያይ ያደረገ አምላክ፣ ያሳረገ አምላክ ድንግል ማርያም ከሞት አስነሳት፣ አሳረጋት ድጋሚ። ሌላው ኤልያስ በአውሎ ነፋስ ወደ ሰማይ ወጣ ይላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 10። ነቢዩ ኤልያስ ሞትን አላየም። በአውሎ ነፋስ ወደ ሰማይ ወጥቷል፣ አርጓል። ሞትን ሳያይ ወደ ብሔረ ብፁዓን ተነጥቋል። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ተመዝግቧል። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። በአውሬው ዘመን፣ በሐሳዊ መሲህ ዘመን ሄኖክም ኤልያስም ይመጣሉ። ሁለቱ ነቢያት ይመሰክራሉ፣ ያስተምራሉ። 3 ዓመት ከ6 ወር በዚህ ምድር ላይ ይጋደላሉ። ከዚያ በክብር ያርፋሉ። ከ3 ቀን ተኩል በኋላ እንደገና ሞትን ድል አድርገው በአደባባይ ተነስተው ወደ ሰማይ ይወጣሉ። ራዕየ ዮሐንስ 11 ላይ ታሪኩ ተመዝግቧል። ይወጣሉ፣ ያርጋሉ። ሞትን መቅመስ ያለባቸው ይቀምሳሉ። ግን አሁን ሞትን ሳያዩ ተነጥቀው ተወስደዋል። አስተውሉ። እንደው ምን ብሏል ክርስቶስ? ዳግም ለፍርድ እሱ እስኪመጣ ድረስ እዚህ ከሚቆሙት አንዳንዶች እኮ ሞትን የማያዩ አሉ ብሏል። ሞትን የማይቀምሱ አሉ። ለምን አይሞቱም ብሎ መሟገት አይቻልም። በቃ ለምን ድንግል ማርያም ከሰው ሁሉ ቀድማ ተነሳች? ለምን ከሰዎች ሁሉ ቀድማ አረገች ማለት አይቻልም። የእግዚአብሔር ስራ ነው። እግዚአብሔር አደረገ። የማቴዎስ ወንጌል ምዕራፍ 16 ቁጥር 28 ላይ እንዲህ ይላል፣ እውነት እላችኋለሁ አለ አምላካችን ኢየሱስ ክርስቶስ፣ የሰው ልጅ አለ ራሱ በመንግስቱ ሲመጣ፣ ዳግም ለፍርድ እስኪመጣ፣ በጌትነቱ እስኪመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ አለ። ማቴዎስ 16 ቁጥር 28። ሞትን ያልቀመሱ ብዙ የተሰወሩ አሉ። ስውራን ተነጠቁ። ነቢዩ እነ ዕዝራ ሞትን አላዩም። ሌሎች ተነጥቀዋል። ስለዚህ ድንግል ማርያም ተነስታለች። ድንግል ማርያም አርጋለች። እንደ ልጇ በልጇ ስልጣን እኛም እንነሳለን፣ እኛም እናደርጋለን። ገባች? ልዩነቱ ምንድን ነው? ድንግል ማርያም ቀድማ ተነሳች። ድንግል ማርያም ቀድማ አረገች። ለምን? እግዚአብሔር በእሷ የሰራው ስራ ልዩ ስለሆነ። አሁን ሰው የሚወልደው በዘር በሩካቤ ነው። የትኛዋም ሴት እናቶቻችን ሁሉ በዘር በሩካቤ ነው። በድንግልና ጸንሳ በድንግልና የወለደች ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ብቻ ናት። ይህ ለእሷ ብቻ የተሰጠ ልዩ ክብር ነው። በድንግልና ጸንሶ በድንግልና መውለድ ዘላለማዊ ድንግልና። ዘላለማዊ ድንግልና። ለምን ከስነ ፍጥረት ሕግ ውጪ? ለምን ነው በድንግልና እሷ የምትጸንሰው? ለምን ነው እሷ በድንግልና የምትወልደው? ለምን ነው ሌሎቹ ሴቶች በዘር በሩካቤ አልጸነሰችም አልወለደችም ብሎ መሟገት መታገል ይቻላል? አይቻልም። ይሄ የማን ስራ ነው? የእግዚአብሔር ስራ። መታገል አምላክን አካላዊ ቃል እግዚአብሔር ወልድ በድንግልና ጸንሳ በድንግልና ወልዳ የሰጠች እሷ ናት። አምላክን የጸነሰች፣ አምላክን የወለደች፣ 9 ወር ከ5 ቀን በማኅፀኗ የተሸከመች እሷ ናት። እሳተ መለኮት በእጆቿ ያቀፈች፣ በእጆቿ ያቀፈች፣ በምላሶቿ ያቀፈች እሷ ናት። ጡቶቿን ያጠባች እሷ ናት። አንድ ጊዜ በጎኗ አንድ ጊዜ በጀርባዋ ያዘለች እሷ ናት። ይሄ ለማንም አልተሰጠም፣ ለእሷ ብቻ። ወላዲተ አምላክ ተብላ ለዘላለም የምትጠራ እሷ ብቻ ናት። ለምን አደረገ? ይሄ ከሻይ በላይ ነው። እግዚአብሔር ግን አደረገ። እስቲ እሷንም ትንሣኤ እሷንም ዕርገት የእኛንም ወደፊት የተነገረንን አብረን አቤቱ ወደ ረፍት ተነስ ይላል በመዝሙር 131 ቁጥር 8 ላይ። አቤቱ ወደ ረፍት ተነስ አንተና የመቅደስህ ታቦት ይላል መዝሙር 131 ቁጥር 8 ላይ። ምስጢራዊ ትርጉሙን ስናይ አቤት ወደ ረፍት ተነስ አንተና የመቅደስህ ታቦት ሲል እንዲህ ማለት ነው። በመጀመሪያ ቃል የክርስቶስን ትንሣኤ ያመለክታል። ትንሣኤ የክርስቶስን ትንሣኤውን ዕርገቱን ያመለክታል። ምን አለ አምላካችን ኢየሱስ ክርስቶስ? ይሄንን መቅደስ አፍርሱት አለ፣ በሦስት ቀንም አነሳዋለሁ አለ። በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ የተመዘገበ አይነት ቃል። አይሁድ ምን መሰላቸው? ይሄ ቤተ መቅደስ አሉ ያንን በሰው እጅ የተሰራውን ቤተ መቅደስ እያሳየ 46 ዓመት ፈጅቶ ተሰርቷል። አንተ እንዴት ነው በ3 ቀን የምትሰራው? እኛውን ብናፈርሰው እንዴት አንተ በ3 ቀን ትሰራዋለህ? እርሱ ግን ይናገር የነበረው ስለ ሰውነቱ ቤተ መቅደስ ነበረ ይላል። ስለ ምኑ ነበረ? ስለ ሰውነቱ ቤተ መቅደስ። ይሄም መቅደስ አፍርሱት ሲል ሳይሰቅሉት አይቀሩም፣ ሳይገድሉት አይቀሩም። በስጋ ሞቶ ይቀበር ዘንድ ነበረ። 3 ቀንና 3 ሌሊት። በስንት ቀን አነሳዋለሁ? በ3 ቀን አነሳዋለሁ። በ3 ቀን ሞትን ድል አድርጌ እነሳለሁ ሲል ይህም መቅደስ አፍርሱ በ3 ቀን አነሳዋለሁ። እነሱ አልገባቸውም። እሱ ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ነው የሚለው ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ደቀ መዛሙርቱ ትዝ አላቸው፣ አሰቡ። ለካ ይህን መቅደስ አፍርሱት በ3 ቀን እሰራዋለሁ ማለቱ ሞቶ ተቀብሮ በሦስተኛው ቀን ሞትን ድል አድርጎ እንደሚነሳ መናገሩ ነበር። ለካ ስለ ሰውነቱ ነው። ያንን አመኑ። እንግዲህ የክርስቶስ አካሉ መቅደስ ከተባለ አቤት ወደ ረፍቱ ተነስ አለ። አንተና አንተ ብቻ አለ፣ አንተ ብቻ ተነስ አለ። አንተና የመቅደስ ታቦት አለ። ታቦት ማህደር፣ ማደሪያ ቤት ማለት ነው። አማናዊት ታቦቱ ማህደረ መለኮት ድንግል ማርያም ወላዲተ አምላክ። ኧረ ለመሆኑ ከቅድስተ ቅዱሳን ከድንግል ማርያም ሌላ 9 ወር ከ5 ቀን በማህፀን አምላክን የተሸከመች አለች? ወልዳ የሰጠች አለች? የለችም። ስለዚህ አማናዊቱ ታቦት ማን ናት? ድንግል ማርያም። አቤት ወደ ረፍቱ ተነስ አንተና ማን የመቅደሱ ታቦት። መቅደስ እሷ ማደሪያው ታቦቱ ድንግል ማርያም። አንተ እንደተነሳ እናትህ ትነሳ እኮ ነው። ታቦት ማደሪያ ማኅደረ መለኮት ወላዲተ አምላክ ድንግል ማርያምም እንዳንተ ትነሳ ነው፣ ተነስታለች። እንዳንተ ታርግ ነው፣ አርጋለች። በቀኙ ቆማለች። ይሄ ማለት ነው። ንግሥቲቱ በቀኝ ትቆማለች እንዳለ ቅዱስ ዳዊት በመዝሙር 44 ቁጥር 9 ጀምሮ ንግሥቲቱ በቀኝ ትቆማለች አለ። ንግሥቲቱ ቅድስተ ቅዱሳን ድንግል ማርያም ናት፣ በቀኝ ትቆማለች። አዎ በወርቅ ልብስ ተጎናጽፋና ተሸፋፍና ክብሯ ነው፣ ጸጋዋ ነው፣ ድንግልናዋ ነው። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛለች። በሐሳብ በቃል በስራ ቅድስት ነች። ቅድስት ነች። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ብፅዕተ ብፁዓን፣ ንጽሕተ ንጹሐን፣ ቅድስተ ቅዱሳን ስለሆነች ክብሯን መናገር ደርባ ደራርባ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። በክብር ቅዱስ ዮሐንስ በራእዩ ተመልክቷል። በሰማይ እንዲህ ሆነ ይላል። በሰማይ ራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ እስቲ በዓይነ ሕሊናችን እንዲህ ታላቅ ምልክት በሰማይ ታየ። ምልክቷ ምልክታችን ድንግል ማርያም ታየ። ታላቅ ምልክት በሰማይ ታየ። ምልክታችን እሷ አይደለችም? እነሆ ጌታ ራሱ ምን ይሰጣችኋል? ምልክት። በድንግልና ጸንሳ በድንግልና የወለደችው ምልክታችን ድንግል ማርያም፣ አምላክን ወልዳ የሰጠችን ምልክታችን ድንግል ማርያም። ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ፣ ፀሐይ ጽድቅ ኢየሱስ ክርስቶስ ልጇ ነው። እሷ አማናዊት ምስራቅ ናት፣ የፀሐይ መውጫ። እሱን ወልዳ ሰጥታናለች። ፀሐይን ተጎናጽፋ ልጇ ነው። ፀሐይ ጽድቅ አማናዊ ብርሃን ኢየሱስ ክርስቶስ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ይሆኑላል። በጨረቃ የተመሰሉ መላእክት ናቸው። ጨረቃ የራሱ የሆነ ብርሃን የላትም። ጨረቃ ብርሃንን የምትወስደው ከፀሐይ ነው። መላእክትም ከአምላካችን ከእግዚአብሔር ያገኙት ጸጋ ነው፣ ያገኙት ክብር ነው ከሱ የተቀበሉት። ስለዚህ በጨረቃ የተመሰሉ መላእክት ከእግሮቿ በታች ለምን? እሷ ከፍጡራን ሁሉ በላይ ናት። ክብሯ ከፍጡራን ሁሉ ይበልጣል። በፍጡራንና በፈጣሪ መካከል ያለች ስለሆነች ከፍጡራን እሷን የሚያክል ማንም የለም። ክብር ይግባት ከሁሉ በላይ። ይህ ማለት ጨረቃ ከእግሮቿ በታች ሆኑላት። እነሆ በራሷም ላይ የ12 ከዋክብት አክሊል የሆነላት 12 ደቀ መዛሙርት ነው። አዎ የቅዱሳን ሐዋርያት ሞገሰ ስብከት ነው የምትባለው። የስብከታቸው ሞገስ እሷ ነው። ለዚህ ነው የነቢያት ትንቢት የምትባል ድንግል ማርያም ወላዲተ አምላክ። እነሆ የ12 ከዋክብት አክሊል በራሷ የሆነላት አንዲት ሴት ነበረች። ስም ቅድስተ ቅዱሳን ድንግል ማርያም በሰማይ በክብር ነው ያለችው። ይሄ ስለ እሷ ነው። ያልታደሉ ሰዎች ግን ዛሬ ብዙ ያወራል። እሷ ተነስታለች፣ በክብርም አድርጋለች። እንዲህ ብለን ነው የምናምነው፣ እንዲህም ብለን ነው የምንመሰክረው። ትናንት ከትናንት ወዲያ የምንዘምረው ስለ እሷ ሳናውቅ ነበረ፣ ሳንማር ሳንበስል ነበር ማለት ጀምረው ከኛው ቤት የወጡ ሰዎች ማለት ነው። እና አሁን በሰል ብለው መሳደብ አፋቸውን ማላቀቅ ጀመሩ። እንዴ ከእግዚአብሔር የተላከ እኮ እንደ ቅዱስ ገብርኤል ያመሰግናታል። ጸጋ የሞላብሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ እያለ ያመሰግን ከእግዚአብሔር የተላከ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ማን አስተምሮ? ቅዱስ ገብርኤል ከእግዚአብሔር የተላከ መንፈስ ቅዱስ ያደረበት እንደ ቅድስት ኤልሳቤጥ ያመሰግናታል፣ ያወድሳታል። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምትጠብቂ ነሽ። የማኅፀንሽ ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው እያለ ያመሰግናል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም ነው። እሷ ከማር በልጣለች አይደለም። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ አለች በማኅፀኔ ያለው ጽንስ በደስታ ዘለለ። ድምፅሽ ደስ አሰኛል። የመንፈስ ቅዱስ ምስክርነት ድምፅሽ ደስ አሰኘው። የስድስት ወር ጽንስ መንፈስ ቅዱስ አደረበት። መንፈስ ቅዱስ ገለጠለት። የድንግል ማርያምን ክብሯን ገለጠ። አዎ ለክብሯ ዘለለ። በማኅፀኗ ያደረው አካላዊ ቃል እግዚአብሔር ወልድ ነው። ዓለሙን የሚያድነው የአምላካችን የኢየሱስ ክርስቶስ የስድስት ወር ጽንስ መጥምቀ መለኮት ቅዱስ ዮሐንስ የአምልኮ ስግደት ሰገደ በማኅፀኗ። መንፈስ ቅዱስ ሲገልጽ ለድንግል ማርያም ደግሞ ይገባታልና የጸጋ ስግደት ሰገደላት። እናመሰግናለን። ስሟ ሲጠራ ደስ ይበል። ስሟ ሲጠራ ደስ የማይለው ጠላት ዲያብሎስ ብቻ። ምን አለች? ከዛ በኋላ ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ አለች። በቅዱስ ኤልሳቤጥ አንደበት ብቻ ተመስግኛለች። በጽንሱ ብቻ ተመስግኛለች። ትውልድ ሁሉ ከቅዱስ ገብርኤል ተምሮ፣ መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ ተምሮ፣ መንፈስ ቅዱስ ካደረበት ከስድስት ወሩ ጽንስ ተምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ብፅዕት ይሉኛል። ስብሕት ቡሩክ ወድስ እያሉ ያመሰግኑኛል። እናመሰግናለን። እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ ጊዮርጊስ ዘጋስጫ በታዕታይ፣ እንደ አባ ጽጌ ድንግል በማህሌት፣ እንደ ቅዱስ ያሬድ በዝማሬ በምንችለው ቋንቋ ሁሉ እናወድሳታለን፣ እናመሰግናታለን። አናፍርም። ወንጌል አናፍርም። ዛሬ ግን ምን አይነት እውቀት እንዳወቁ አላውቅም። እንደዚህ አይነት እውቀት የለም። ድቀት ነው፣ ውድቀት ነው፣ ጥፋት ነው። እንኳን የአምላክን ለቅኖች ሁሉ ምስጋና ይገባል ነው እግዚአብሔር። እንኳን የአምላክን እናት አምላክ እናት የማይገባል የአምላክ እናት የማይደፍር እንኳን ለወላዲተ አምላክ ሽቱ እኮ ያፈሰሰችው ሴት እኮ ይህ ወንጌል በተነበበ ቁጥር ሁሉ እሷ ለእኔ ያደረገችው ለእሷ መታሰቢያ ምን ይበልላት ይነገርላት። ሽቱ አፈሰሰች፣ ሽቱ አልፈሰሰም። የአምላክን ወልዳ የሰጠች እንዴት አይነት ድፍረት ነው! ብዙዎች ባለማወቅ ተነድተዋል እንደ ጠፍ ከብት። ይጥፉ አንልም። እግዚአብሔር ልብ ሰጥቶ ይመልሰን። ለጥፋት የተጻፉ ማይመለሱ በእግዚአብሔር ዘንድ ግን ለጥፋት የተጻፉና የታወቁ ከሆኑ ሌሎችን ከሚያጠፉ እግዚአብሔር ይፍረድልን። ይህም ማስተዋል ያስፈልጋል። አቤቱ ለዕረፍት ተነስ፣ አንተና የመቅደስህ ታቦት። አዎ ከልጇ ቀጥላ እሷ ተነስታ አድርጋለች። ሌላው እኛም ታቦት እንወጣለን፣ እኛም ማደሪያው እንወጣለን፣ እኛ ደግሞ ትንሣኤ ዘጉባኤ እንጠብቃለን። እኛ መጨረሻውን ቀን እንጠብቃለን፣ የፍርድ እንጠብቃለን። እኛም እንነሳለን። እግዚአብሔር የሁላችንን ትንሣኤ የክብር ያድርግልን። ወደ ሰማይ ከሚወጡት ከቅዱሳኑ ጋር ይቁጠረን። ወደ መቀመቃት ከሚወርዱት ወደ ጥልቁ ከሚወርዱት ከአመፀኞች ከከሃዲዎች ጋር ከመቆጠር ይሰውረን። እኛም እንነሳለን። ስለ እኛም የተነገረ ነገር አለ። እንግዲህ ምን እናደርግ? ምን እናደርግ? እግዚአብሔር በመለከት ድምፅ አርጓል። አሁን ምን እናደርግ? እንደነ ሄኖክ፣ እንደነ ኤልያስ፣ እንደነ ዕዝራ መውጣት ማድረግ አልተሰጠንም። እስቲ በዓይነ ሕሊናችን እንውጣ፣ እናርግ እስቲ ወደ ሰማይ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማየ ሰማያት ወጣ ብለናል፣ አረገ ብለናል። ስለዚህ እኛም እናርግ፣ አብረን በሕሊናችን እናርግ። ቆላስይስ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ይላል። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በላይ ያለውን እንድናስብ እግዚአብሔር ሁላችንን ይርዳል። የዘላለሙን የማይጠፋውን ሰማያዊውን እንድናስብ፣ ምድራዊውን አይደለም፣ የሚያልፈውን የሚጠፋውን አይደለም፣ የሚቀረው የማይከፈለውን አይደለም፣ የዘላለሙን እንድናስብ። በልቡ የላይኛውን መንገድ የሚያስብ ሰው ምንድን ነው? ምስጉን ነው ይላል መዝሙር 83 ቁጥር 5። አሁን በልባችን ያንን ማሰብ ሰማያዊውን ነገር ማሰብ ይገባናል። ሃይማኖታችንን ማጽናት፣ ምግባራችንን ማቅናት፣ ለንስሐ የሚገባ ፍሬ ማፍራት፣ ሀገራችን በሰማይ እሱ ባለበት እኛም እንድንኖር ስፍራ አዘጋጅላችሁ ዘንድ እሄዳለሁ ብሏል። አዘጋጀ ተዘጋጀ። በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ ይላል፣ እነሆ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ አለ። ወደ እኔም እወስዳችኋለሁ አለ። ይገርማል። ስፍራው ተዘጋጀ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እግዚአብሔር መንግሥቱን አዘጋጀ፣ የተዘጋጀውን ገነት ከፈተ፣ እኛን ነፃ ወጣ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። እርሱ ዓላማ ይሄ ነው። ሁለተኛ የሚመጣው በእውነት ወደ እርሱ ሊወስደን ከእሱ ጋር ለዘላለም እንድንኖር እኮ ነው። ዓላማው ይሄ ነው። የዚህ የዕርገቱ ስንክሳር ጥንተ ዕርገቱ ግንቦት 8 ነው። ጥንተ ዕርገቱ እና የግንቦት 8 ስንክሳር ላይ ምን ይላል? ዕርገቱን ሲያመጣ በጣም የሚገርም ቃል ነው። በዚህም ዕርገቱ ይላል ለሚያምኑበት በልዕልና ወደሚኖሩባት የሚያርጉ መሆናቸው ተረዳ፣ ተረጋገጠ ይላል። ለሚያምኑ በክብር ወደሚኖሩባት በልዕልና ወደሚኖሩባት ወደ መንግሥተ ሰማያት የሚያርጉ መሆናቸው ተረዳ፣ ተረጋገጠ። ለምን? ራስ ባለበት ሕዋሳት ሊኖሩ ይገባልና። ራስ ባለበት ምን ሊኖሩ ይገባል? ሕዋሳት ሊኖሩ ይገባል። ራሱ ማን ነው? አምላካችን ኢየሱስ ክርስቶስ። ሕዋሳቱ ማንን? እኛ ብልቶች የተባልን እኛ ነን። ብልቶች የተባልን እኛ ነን። እሱ ራስ ነው። እንደዚህ ብሏል ቅዱስ ጳውሎስ በግልጽ ቃል ቆላስይስ ምዕራፍ 1 ቁጥር 18 ላይ እርሱም የአካሉ ማለት ይላል የቤተ ክርስቲያን እኛንም የሚያመለክት ነው። ክርስቲያኖች የክርስቲያኖች ናቸው። በክርስቶስ ክርስቲያን በወልድ ሁሉ የተሰኘን ቤተ ክርስቲያን እንባላለን። ቤተ ክርስቲያን መቅደሱ አንዱ ህንጻው ቤተ መቅደሱ ለአምልኮ የሚበረከትበት ለክብሩ እንዘምር ቤተ ክርስቲያን እያንዳንዳችን ናት። ቤተ ክርስቲያን የምዕመናን የምዕመናት የክርስቲያኖች ህብረት አንድነት። ስለዚህ ይህን አመጣ። እርሱም አለ ክርስቶስን ነው የአካሉ ማለት የቤተ ክርስቲያን ራስ ነው አለ። የቤተ ክርስቲያን ምንድን ነው? ራስ፣ የኛ ራስ ነው። ስለዚህ ምን አለ? ራስ ባለበት ሕዋሳት ሊኖሩ ይገባል ማለት ነው። ራስ ክርስቶስ ባለበት እኛ ሕዋሳት እንድንኖር ይገባል። ምን አለ? ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ ወስዳችኋለሁ። እሱ ባለበት እንድንኖር ዓላማው ይሄ ነው። ስለዚህ ባካችሁ ዕርገትን ስናከብር ዕርገትን ስናስብ ልባችን አብሮ ያርግ፣ ሕሊናችን እስቲ አብሮ ይውጣ ወደ ሰማይ። ከዚህ ከምድራዊ ሐሳብ ከስጋዊ ሐሳብ እንላቀቅ። ከጨለማ ስራ ወደ ብርሃን ስራ፣ ከሞት ስራ ወደ ሕይወት ስራ፣ ከኃጢአት ስራ ወደ ጽድቅ ስራ እንሻገር እንጂ እንደው ዕርገት እያልን ብቻ እኛ ሳናርግ ልባችን ወደ ሰማይ ሳይወጣ እንዲሁ ዕርገት አለ። ልባችሁ በሰማይ ይሁን ይላል። ልባችሁ በሰማይ ይሁን፣ ሀሳባችሁ በሰማይ ይሁን። ሰማያዊ ነገር እንድናስብ ያው ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ አጭር ነው። ስለዚህ እባካችሁ ያ ቀን እንዳይደርስብን ድንገት እንዘጋጅ። ሞት እንደሌባ ሆኖ ይመጣል። መቼ እንደሚመጣ አናውቅም። አምላክ ግን የሚመጣበትን ቀን አናውቅም። ስለዚህ የተሰጠን ጊዜ የተጨመረልን ዕድሜ እንድንዘጋጅ ነው። አሁን በማምለክ በዝሙት፣ በስካር፣ በሲጋራና በጫት፣ በሐሺሽ ሱስ፣ በቂም፣ በበቀል፣ በተንኮል፣ በሐሜት የተመላለስንበት ዘመን ይብቃ። ይሄ የምድር ነው። ይሄ የሥጋ ነው። ይሄ የአጋንንት ነው። አይጠቅምም። ለዘላለም ሞት ነው የሚዳርገው። ይልቅ በአምልኮተ እግዚአብሔር ነው፣ በቅድስና በንጽሕና በፍቅር በትሕትና እንመላለስ። አምላካችንን እንምሰለው። ለክብሩ እንድንኖር አምላካችን ሁላችንንም ይርዳን። በእውነት በሕሊና ተመስጠን ወደ ላይ ተወስደን ሰማያዊውን ነገር እያሰብን ለሰማያዊ ክብር እንድንበቃ አምላካችን ይርዳን። እግዚአብሔር በመለከት ድምፅ አረገ። መዝሙር 16 ቁጥር 5። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዝዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምራል።
አይዟችሁ፣ የመከረን ያስተማረን ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። እስኪ አመስግኑት እግዚአብሔርን። አይሰማም፣ ምንም አይሰማም፣ አይሰማም። እባካችሁ እግዚአብሔር ያክብርልን። የአስተማረን መምህራችን መምህር ዘላለም እንዲሁም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በዕድሜ በጤና ይጠብቅልን። 5 ደቂቃ ብቻ ጠብቁና ይህን ሁሉ የተሰበሰበ ምርት ማሰሪያ ያስፈልገዋል። ያልታሰረ ጆንያ ወዛደር ያሸከሙት መኪና ላይ ቢጭኑት ይፈሳል አይደል? መታሰር አለበት። የዚህ ሁሉ ማሰሪያ ስልጣን አባታችን ጋር ያለ። አንድ አጭር መዝሙር ብቻ የቤታችን ሰላማዊ ትዘምርልንና በጸሎት ስር አድርገነው ወደ ቤታችን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ወደ ቤታችን።
አረገ